አሁን እየተደረገ ያለው ውጊያ ምን ይመስላል የሚለው በሁሉም ግንባሮች እንቅስቃሴዎች ጀምረዋል። በቂ እንደሚታወቀው ከሰሜን ወሎ በራሳችን ፈቃድ ነው የወጣ ነው። ውጊያ አልነበረ ያው የምናሸንፈውን አሸንፈን የምናዳክመውን ካዳከምን በኋላ ከሰሜን በኩል ያለው ጥቃት በጣም ተጠናክሮ ስለቀጠለ አብይ አህመድም እንጀራዬ ብሎ ያሰበው በቃ ድሌ ሁሉን ሰራዊቴን ሁሉን ኃይሌን ለኢሳያስ ሰጣለሁ ብሎ ካለ በኋላ አብዛኛው እንቅስቃሴ በሰሜን በኩል መሆኑን ግምት በማስገባት ቀድሞውኑም አማራ አካባቢ ወይ አፋር አካባቢ ደም እንዲፋሰስ ፍላጎትም አልነበረም። ወታደራዊ ጠቀሜታ ብቻ ግምት አስገብተን ነበር የምንንቀሳቀሰው። በራሳችን ፈቃድ ወጣን። የሰሜን ወሎ ህዝብ ያውቃል፣ አሳምሮ ያውቃል። In fact አንዳንድ የሚያስቁ ማለት ሰው የሚያልቅበት መሆኑ ነው እንጂ የሚያስቁ ነገሮችም ነበሩት።
በ2 ሳምንት ሊጨርሱን ወታደራዊ እቅድ አውጥተዋል። ዓለም ከመቼውም ጊዜ በላይ አሁን ሊደርስልን ይገባል። እኛን ካልገደሉ እንደማያቆሙ እናውቃለን። በየቀኑ ድሮኖች በአናታችን ላይ ሲያንዣብቡ ይውላሉ። የደቡብ አፍሪካውን ድርድር አንቀበለውም። እነዚህ የህወሓቱ ቃል አቀባይ ጌታቸው ረዳ ትናንት ትግራይ ክልል ለሚገኙ የሚዲያ ባለሙያዎች ከሰጡት መግለጫ የተወሰዱ አንኳር ነጥቦች ናቸው። ቃል አቀባዩ ጌታቸው 34 ደቂቃዎች በወሰደው በዚህ መግለጫ በዋናነት ትግራይ መሬትን በረገጠው ሶስተኛ ዙር ጦርነት ላይ 50 ቀናትን በነፍስ ውጪ በነፍስ ግቢ ያለፉባቸውን ሂደቶች እንዲሁም የአፍሪካ ህብረትን የሰላም ንግግር ጥሪ የተመለከቱ ሀሳቦችን የተነተኑበት ነበር። ከዚህ ቀደም በዚህ ግንባር ድል አስመዘገብን፣ ይህን ያህል ሰራዊት ደመሰስን፣ አስገድደን የፈለግነውን እናስፈጽማለን፣ የትግራይን በራስ የመወሰን እድል እናረጋግጣለን በሚሉ ልቡ ያበጠ ጎረምሳም በመንገድ ላይ የሚያቅራራውን ጉራ መሳይ ፕሮፓጋንዳ ሲነዙ የሚታወቁት ሰው በትናንቱ መግለጫቸው እጅጉኑ ደክሟቸው ተከስተዋል። ከአዲያቦ እስከ አዲግራት በሚደርሰው ቀጠና እጅግ ከባድ የውጊያ ግንባሮች ከተከፈተባቸው በኋላ ህወሓቶች የነፍስ አድን ጥሪ ለማቅረብ ተገደው ነበር። ለድርድር ሚዛን ይደፋልናል ብለው የወረሩትን የራያ አካባቢዎችን ለመልቀቅ ወስነውም ነበር። ባልታሰበ አቅጣጫ የትግራይን መሬት የረገጠው ውጊያ የህወሓትን ወታደራዊም ሆነ ፖለቲካዊ መሪዎች በእጅጉ አጣብቂኝ ውስጥ የከተተ፣ የህልውና ጥያቄ ውስጥ ያስገባ እንዲሁም ህዝብ እንዲከት ጥሪ እስከ ማቅረብ ያደረሳቸው ነበር። ጌታቸው ይህንን የውጊያ ቀጠና በተመለከተ ሲናገሩ ለ50 ቀን እሳት ውስጥ ነበርን በሚል ነው። በእነዚህ ግንባሮች የሚናገሩት የድል ዜና ዋሽተው እንኳን መፍጠር አልቻሉም። እናም ጠላት ለ50 ቀናት በእነዚህ አካባቢዎች እዚህ ገባ የሚባል ስራ መስራት አልቻለም። ሽሬን ይይዛሉ ብለን ነበር፣ እስካሁን አልገቡም። እስከ መጨረሻው ከምንጠፋ ብቸኛው አማራጭ መዋጋት ነው ብለን ከወሰንም በኋላ ወደፊት እንዳይገሰግሱ መከላከል ችለናል ሲሉ በመሸነፍ ስሜት ይናገራሉ። የአራት ኪሎ ሰዎች በ2 ሳምንት ውስጥ እንጨርሳቸዋለን ብለው ቃል እንደገቡ እናውቃለን። አሁንም እኛን የህወሓት መሪዎች ጨርሰው ካላጠፉ እንደማያውቁ እናውቃለን ሲሉም ተናዘዋል። ቃል አቀባዩ ሲቀጥሉም ዓለም ከመቼውም ጊዜ በላይ አሁን ሊደርስልን ይገባል ባይ ናቸው። ዓለም አቀፍ ማህበረሰቡ ሊያደርግልን የሚገባውን በሙሉ አልፈጸመም፣ ዋጋ እየከፈልን ነው፣ እኛን ካልገደሉ እንደማያቆሙ እናውቃለን ባይ ናቸው። ጌታቸው ድሮኖቹ ኢላማቸውን የማይስቱ ጦር መሳሪያ እንደሆኑ ቢታወቁም በትግራይ case ግን የስደተኛ ካምፖችንና ንጹሐን ዜጎችን ሲደበድቡ ነበር በማለት ከሰዋል። የዚህ ውጊያ የመጨረሻ ዓላማ እኛን ማስወገድ እንደሆነ ብናውቅም 2 ሳምንትም 2 ወራትም ሆነ 2 ዓመታት ሊወስድ ይችላል። እስከዚያው የእኛ ብቸኛ አማራጭ መታገል ብቻ ሆኖ ቀርቷል ይላሉ። ዓለም አቀፉ ማህበረሰብ አብይን አምነው ተዳክመው ይመጣሉ የሚል እምነት ነበራቸው። እኛ ከተዳከምን በየቦታው ሄዶ ከማሳመን ለነሱ ስራ ያቀለላቸው የመሰላቸው ብዙ ነበሩ በሚልም አማረዋል። አብይ ኦፕሬሽኑን ከጨረሰው በትግራይ ህወሓትን የሚተካ ቡድን አቋቁመው ለመገላገልም ያሰቡ ነበሩ ብለዋል። እኛን ካላጠፉ እንቅልፍ አንተኛም ብለዋል። እኛም እንቅልፍ የለንም። ያላቸውን ሙሉ ኃይል፣ ወታደር፣ ቴክኖሎጂ ተጠቅመው የሚያካሂዱት እንቅስቃሴ ነው ያሉ ሲሆን ዓላማቸው የትግራይን ህዝብ መጨረስ እንደሆነ ይናገራሉ። ለሚታክት ጊዜ በቂ ሰራዊት ገንብተናል ሲሉ ሲፎክሩ የነበሩት ሰው ይህ ዓላማቸው አይሳካላቸው የሚሉት ጌታቸው የት ድረስ እንደሚጓዙ እናያለን ከማለት ውጪ በእርግጠኝነት የመቀልበስ አቅም ያላቸው መሆኑን ግን ለመናገር አልደፈሩም። ራያ ከወጣን በኋላ እንደገና ውጊያ ጀምረውብናል። ቀኑን በያዘው አዲያቦም ጭምር ውጊያ ቀጥሏል። እኛ ደግሞ አንጠፋም የሚል የሞት ሽረት መፍጨርጨር እያደረግን ነው ብለዋል። ቃል አቀባዩ ሲቀጥሉም የኢትዮጵያ ሀብት ለኤርትራ ተሰጥቷል። ኢሳያስ ግንባር ወርዶ እያዋጋ ነው። የኤርትራ አዛውንት ጀነራሎች ጭምር መገደል ጀምሯል ሲሉም በገደምዳሜው ደስኩረዋል።
ከዚህ ቀደም በስሜት ሲያጦዙት የነበረው ደጋፊያቸው ግን በዚህ መግለጫ ተስፋ ከመቁረጥ ውጭ አማራጭ የለውም። እንደመጣላቸው እንደሚናገሩ ከዚህ ቀደም ደጋግመው ያሏቸውን ሀሳቦች ከመገረብ ውጪ አዲስ የሚነገር የድል የሚያኩራራ ዜና ግን ጠፍቶባቸው ደክሟቸው ነው የታዩት። ጌታቸው በስተመጨረሻ የሚችሉት ስድብና የቃላት ጋጋታ አቃታቸው የሚሉ አስተያየቶች ደጋግመው እየተሰሙ ነው። ላብነት ያህል የአብኑ ምክትል ሊቀመንበር መልካሙ ሹምዬም የጌታቸውን የተሳሰረ ምላስ፣ አንገት መድፋት፣ ተማጽኖ እንዲሁም ተስፋ መቁረጥ ከተመለከቱ በኋላ ተከታዩን ሀሳብ አስፍረዋል። እንዲህ ይላሉ። ከአሸባሪውና ወራሪው ትህነግ ዋና ሰዎች ባለፉት 4 ዓመታት እንደ ጌታቸው ረዳ የተዋጋን ያለ አይመስለኝም ይላሉ። ጌች ባይኖር የሽብር ቡድኑ መናገር የማይችል ዱዳ ቡድን ከመሆን የሚያልፍ አልነበረም የሚሉት ምክትል ሊቀመንበሩ መቼም ታደሰ ወረደና ደብረ ጽዮን ፕሮፓጋንዳውን ያሳልጡት ነበር የሚል አይኖርም ብለዋል። ትናንቱ የጌታቸው ረዳ ጋዜጣዊ መግለጫ ግን ፕሮፓጋንዳው የነጠፈበት ስለመሆኑ ያየንበት ነው በማለት ለነገሩ በሁሉም ግንባር መራር ሽንፈትን እየተጎነጨ ያለን ቡድን መከላከል ቀላል አይሆንም ብለዋል። መልካሙ ሲቀጥሉም የሽብር ቡድኑ አፈቀላጤ የተለየ ነገር ከአፉ ማውጣት አልቻለም። የሽብር ቡድኑ ለማገገም በማይችልበት ሁኔታ ተከታታይ ወታደራዊ ሽንፈት በማስተናገድ በፍጻሜው ዋዜማ ላይ እንደሆነ ግልጽ እየሆነ ነው ሲሉም ተሳልቀውባቸዋል። የአፍሪካ ህብረትን ድርድር በተመለከተ ጌታቸው በይፋ እንደማይቀበሉ ተናግረዋል። የተላከልን ደብዳቤ ስርዓቱን ያልጠበቀ ቀን እንኳን የተሳሳተ ነበር ሲሉ አጣጥለውታል። አፍሪካ ህብረት በሚያሳዝን ሁኔታ የአዲስ አበባ ታዛዥ ነው ያሉት ቃል አቀባዩ በደቡብ አፍሪካ የቀጠረው ንግግር ቀጠሮ በጥንቃቄ የሚታይ የተጠቀሱ አደራዳሪዎች ብቻ ሳይሆኑ ሌሎች ወገኖች ዓለም አቀፍ ባለሙያዎች ሳይካተቱበት ወደ ስፍራው መጓዝ ይከብደናል ሲሉ ገልጸዋል። ህብረቱ ህወሓት ትግራይን ለመገንጠል እየተንቀሳቀሰ ነው ብሎ ያምናል የሚሉት ጌታቸው ረዳ በዚህ እምነቱ ሳቢያ ለእኛ ያለው ክብር እየወረደ ነው ብለዋል። አስተማማኝ የሆነ ድርድር ለመጀመር አፍሪካ ህብረት ራሱ የሚመርጣቸው በርከት ያሉ ሰዎች መሳተፍ አለባቸው የሚል ጥያቄ አቅርበናል ይላሉ። ለደህንነታችን ዋስትና እንዲሰጠን እንፈልጋለን የሚሉት ጌታቸው በምን ዋስትና ከመቀሌ ወጥተን አዲስ አበባ ከዚያም ፕሪቶሪያ እናመራለን በማለት ነው ስጋታቸውን የገለጹት። ከዚህ ጥያቄያችን በኋላ በይፋ መልስ አልሰጡንም ያሉት ቃል አቀባዩ በዋናነትም ትኩረት ልንሰጠው አልፈቀድንም ሲሉ ተደምጠዋል። ዲፕሎማቶች ግን ህወሓት በአፍሪካ ህብረት የሚመራውን ድርድር እንደማይቀበል አረጋገጠ ሲሉ ገልጸዋል። አንድም በኢትዮጵያውያን ጀግኖች በጦር ግንባር በደረሰባቸው ሽንፈት፣ ሌላም በምዕራባውያን ጌቶቹ ግፊት በአፍሪካ ህብረት አደራዳሪነት ሊደረግ የታቀደውን ድርድር እንደሚቀበል እየመረረውም ቢሆን መቀበሉን ነግሮን ነበር የሚሉት ዲፕሎማቶች በእርግጥ ድርድሩ እንደሚቀበል በነገረን ማግስት ከህወሓት ጋር የቅርብ ወዳጅ የሆኑትና አፍቃሪ ህወሓት እንደሆኑ የሚነገርላቸው ኡሁሩ ኬንያታ ከህወሓት በተሰጣቸው ትዕዛዝ ከአደራዳሪነት ራሴን አግልያለሁ የሚል አቋም እንደያዙም አስታውሰዋል። ይህም ሆነ ተብሎ ድርድሩን ለማክሸፍ የተሄደበት የሴራ እርምጃ እንደሆነ ሁላችንም በጥርጣሬ ተመልክተነው ነበር ብለዋል። አሁን ሳምንት ባልሞላ ጊዜ ውስጥ ትህነግ እውነተኛ አቋሟን ማሳወቅ ጀምራለች የሚሉት የኢትዮጵያ ዲፕሎማቶች ዋነኛው የህወሓት የርዕዮት ማሽን የሆነው ትግራይ ቲቪ የአፍሪካ ህብረትን ማብጠልጠልና ድርድሩን ማጣጣል ጀምሯል ባይ ናቸው። የትግራይ ቲቪ አቋም ማለት የህወሓት አቋም መሆኑ ሳይታለም የተፈታ ነው። ቃል በቃል በአፍሪካ ህብረት የሚመራው ድርድር ገለልተኛ አይደለም በማለት ድርድሩን አጣጥሎታል። ይህም በድርድሩ እንደማይሳተፍ ማረጋገጫ ነው ሲሉ ገልጸውታል። አቶ ጌታቸው ረዳ የሰጡት ቃለ ምልልስ ላይ አተኩረን የሰራነው ትንታኔ የተከታተላችሁትን ይመስላል። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።